السلام عليكم يا مدينة كل يا مصطفى يا بدر الكمال. الحمد لله ገለታ ይድረሰ። السلام عليكم يا مدينة كل يا مصطفى.
እጅ አውጥተን እንጂ። እሺ፣ የረበና ሰላም በእናንተ ላይ ይሁን። ይስሐቅ ዘውዱ እባላለሁ ወይም በፌስቡክ ስሜ ይስሐቅ ባባ፣ የሶሚ ቲዩብ መስራችና ማናጀር ነኝ።
እኔ ነዲር ሸክ ስራጅ እባላለሁ፣ የሶሚ ቲዩብ production manager።
ስሜ ሞባ መሐመድ ይባላል ወይም ደግሞ በ social media ስሜ ሰሚራ፣ የሶሚ ቲዩብ አባልና ተዋናይ።
ሶሚ ማለት Society of Men Intent ይላል ወይም ደግሞ የዋነኛ ዓላማቸው ሰዎች ማለት ነው። Entertaining የሆነ፣ አስተማሪ የሆነ፣ ማህበራዊ ስህተቶቻችንን touch የሚያደርግ፣ የሚያይስ፣ ግን ደግሞ በ Islamic background ላይ የተመሰረተ ስራን ለሁሉም ሰው ማስተላለፍ ነው። አንዳችሁም ጀነት አትገቡም እስካላመናችሁ፣ አታምኑም እስካልተዋደዳችሁ። እስኪ እንድገማ። ከ170,000 በላይ subscriber ኦች አሉት። ወደ 22 ሚሊዮን view አግኝቷል በ3 ዓመት ውስጥ ማለት ነው። በደንብ መታየት የቻለ ቻናል ሆኗል በአጭር ጊዜ። ለምን እንደ ኢትዮጵያ ራሱን የቻለ የተደራጀ የኮሜዲ ቻናል በ Islamic ዘርፍ አልነበረም። ስለዚህ የመጀመሪያ አድርጎናል። ያ የመጀመሪያ መሆናችን ደግሞ ቶሎ እይታ ውስጥ እንድንገባና plus የሆነ biased አይደለም ወይም ለምሳሌ የአንድን ሃይማኖት ብቻ እንትን አድርጎ superior አድርጎ ሌላውን የመምታት አይነት እንትን የለውም። ለዛ ሁሉም ሰው ደስ ብሎት okay እንደዚህ ነው እንዴ እያለ ማየት የሚችለው ቻናል ሆኗል። ሶሚ ልክ ከ campus graduate አድርጌ እንደወጣሁ ነበረ። Actually የተጠነሰሰው ካምፓስ እያለሁ ነበር። Engineering ልማር ነው የገባሁት፣ civil engineering። ግን አብዛኛውን time ኤን ያሳለፍኩት ፊልምና editing በማጥናት ነበርና hobby የነበረው እሱ ነው። Art ኡ ላይ መግባት ነበር የምፈልገው። በኋላ ላይ እነዚህን talent ኦቼንና ኢስላምን ደግሞ እስቲ ለሁሉም ማስተዋወቅ አይቻልም እንዴ፣ ማለት የሆነ ከባድ ምናምን አድርጎ የሚያስበው በቃ መሳቅ የማይችል ሙስሊም ሲባል የሆነ በቃ ኮስተር ያለ ፊት እንደዛ ብቻ የሚመስላቸው አሉ። ከኛም ውስጥ መሳቅ ራሱ የሚፈራ ሰው ሊኖር ይችላልና ያ ነገር ትክክል አይደለም። አስተምህሮቱ እንዲያውም ፈገግታ ራሱን የቻለ የነቢዩ ሰለላሁ ዐለይሂ ወሰለም መገለጫ ነውና ያንን በጣም ለዓለም ማስተዋወቅ እፈልግ ነበረ።
አንድ አድማጭ መስመራችን ላይ ገብቷል። ነዓም፣ አቤት።
ሀሎ። ኡስታዝ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ እንዴት ኖት?
አቤት። አልሐምዱሊላህ ደህና ነኝ።
አዎ፣ የእርስዎ ፈትዋ አሰጣጥ ብዙም ባይመቸኝም ይመቸኛል። ምን ልጠይቅ ነበር መሰሎት? ይሰሙኛል?
ይሰማል ይሰማል።
እነዚህ ጠሙ አጥማሚ ማን ነው ሶም ዩቲዩብ የሚባሉት ሀራም ነገር ነው የሚሰሩ።
አፎን አፎን፣ ማን ማን አልክ?
ሶም ዩቲዩብ፣ ሶም ዩቲዩብ ቱብ ነው ቱብ ሶሚ ቱብ።
ማ ሶሚ።
አዎ።
አፎን አንዴ።
ሀራም ነገር ነው የሚሰሩት።
ምን አልክ? አንዴ ቪዲዮአቸውን እያለ አንዴ አስተግፊሩላህ።
ራሱን የቻለ እድገት እያሳየ challenge ኡን በጣም እየገፋን ነበር የመጣ ነው። ግን በምንድን ነው በሚከብድ እንትን ውስጥ ያለ
ያው ትንሽ ነገር ብዙ ጊዜ በትንሽ ነገር የሚመሰረቱ ነገራቶች ናቸው ዓለም አቀፍ የሚሆኑት። ከዛ እንደ እንትን ካየነው አልጀዚራ በአንድ ቤት ነበረ የመጀመሪያ።
እንደ ቤተሰብ ነን እኛ። የሆኑ challenge ኦች አሉ art ላይ ስትሆን፣ ለምሳሌ ሂጃቤን ለብሼ በነፃነት መስራት አልችልም ነበር ሌላ ቦታ። ሶሚ ስንመጣ ግን በነፃነት የፈለግኩትን እንትን character ለመስራት ሂጃቤን ለማውለቅ የማልገደድበት የቲዩብ ቻናል ነበር። እና ያው ከዛ በፊት ደግሞ ያው ጓደኛሞች ነን፣ እንተዋወቃለን። ከቲዩቡ በፊት ነው የምንተዋወቀው እና ሶሚ ለእኔ ቤተሰቤ ነው።
የዛኔ ሲጀመር በአንድ ስልክ በሚቀረጽበት ሰዓት ላይ ሌሎች ቦታዎች ላይ access ኡ እያለ፣ ማለት በካሜራ የመቀረጽ access ኡ እያለ፣ እዚህ ጋር ያመጣን ወይም ደግሞ አብሮ እስከዚህ ሰዓት ያስቀጠለን ፍቅሩ ነው፣ የቤተሰባዊነት ቦንዱ ነው።
ሁሉም ይሆናል በቃ ማለት ታደርገዋለህ፣ ትደርስበት፣ እኛም ደግሞ ከጎንህ ነን አሉ።
ምናልባት የነሱ መስዋዕትነት ባይኖር ደግሞ ከአላህ እርዳታ ጋር እሱ እንዳለው ነው እዚህ አሁንም ላለንበት ደረጃ motivated ሆነን አንቀጥልም ነበር። እና
ጀማሪ ስትሆን ሁሌም ፈተና አለ። ጀማሪ እንደኔ ሶሚ ጀማሪ ነው። ሶሚ የራሱን color ይዞ ነው የመጣው። Islamic comedy ከኛ በፊት የሰራ አላቅም፣ እንደኔ personally አላቅም፣ በተለይ ኢትዮጵያ ውስጥ። እና ጀማሪ ነበር። እንደ ጀማሪነታችን challenge ኦች ነበሩ። እንደነገርኩ ነው። ዓለም ላይ ብዙ ተጽዕኖ ያሳደሩ ሰዎች ጀማሪዎች ፈተና ነበረባቸው። ማለት ይሰደባሉ ምናምን ምናምን በጣም ብዙ ነገሮች ይኖራሉ እና ከባድ እንትን ነበር።
የሚወረወርብህን ድንጋይ መልሰህ ከወረወርክ ነው ያንተ ችግር። የሚወረወርብንን ድንጋዮች ብዙ ትችቶች አሉ። ማለት ሚዲያ ላይ ላንገልጻቸው የምንችላቸው ብዙ comment ኦች በአካል ከማስፈራራት ጀምሮ አቁሙ እስከ ማለት ድረስ የደረሱ ሰዎችም ነበሩና ያህንን ግን ድንጋይ ይኸውና አሁን የሰራንበትን basement እንድንሰራ አድርጎናል።
ደግነቱ ደግሞ ቤተሰብ መደገፉ ላይ ነው። ማለት ቤተሰብ ባይደግፍህ ከዛ እንትን ከዛ ትችት ከዛ ፈተናዎች እኔ እንጃ የምንወጣ አይመስለንም ነበር። ግን አልሐምዱሊላህ አጠነከረና።
አልሐምዱሊላህ።
ማልቀስ ሳይጀምሩ።
እስኪታየው ድረስ ዛቱ ተፈልቅቆ።
ያው ከእስልምና አስተምህሮቱ ጋር በማይጋጭ ሁኔታ በሁሉም መልኩ ላይ አለን። Entertainment ነው አብዛኛው part ኡ entertainment ነው። የመድረክ ስራዎችም ራትን ከሶሚ ጋር የሚሉ ፕሮግራሞችም ነበረ። ቤተሰቦች ጋር አብሮ ከኛ ጋር ከነበሩ ሰዎች ወይም የኛ fan የምንላቸው ሰዎች ጋር አብሮ ራትን በሶሚ መድረኮችን ማቅረብ፣ አምባሳደር መሆን ለበጎ አድራጎት ስራ።
የአራዳው ልጅ ዳዕዋ የሚባል አለ። መጀመሪያ የጀመርንበት ማለት ነው። ምንድነው የአራዳው ልጅ ዳዕዋ? በተለምዶ አብረውን ያደጉ የተሳሳቱ አመለካከቶች አሉ። እኛው ላይ ሊሆን ይችላል፣ ማህበረሰባችን ውስጥም ሊሆን ይችላል፣ እምነቶቻችንም ላይ ሊሆን ይችላል። እነዛን ስህተቶች ከትክክለኛው እንትን ጋር እየፈተሽን በትክክለኛው መነጽር በኮሜዲ በሆነ መልኩ የምንተችበት ፕሮግራም ነው። ሌላ ደግሞ ድራማዎች አሉ። በጣም ከፍተኛ view ያገኙ ድራማዎች አሉ። እንደ ሽምግልና፣ ገገማው እንግዳ ምናምን የሚባሉ በጣም funny የሆኑ ደግሞ እንደዚህ 20 ደቂቃ ምናምን የሚሄዱ motivational ስራዎችም አሉ። የበለጠ አነቃቂ የሆኑ የሆነ ወደ success ምናምን የሚመሩ እንደዚህ አይነትም አሉ። ከዛ ውጪ ደግሞ ነሺዳዎች፣ ሶሚ ዜማ ደግሞ የሚል ነሺዳዎችንም produce እናደርግ ነበር፣ እናደርጋለንም አሁንም። እና እነዚህ ናቸው ዋና ዋና category ዎች። የረበና ሰላም በእናንተ ላይ ይሁን።
ለአላህ ብለን ነው የምንወዳችሁ።
ሙስሊሙን center አድርገን ነበር የተነሳ ነው። እንደ ኢስላም መስተካከል ያለብን እኛ ውስጥ ማለት እስልምናን ሳይሆን እኛን ሙስሊሞቹን ማስተካከል ያለብን አንዳንድ issue ዎች አሉ። ያንን ግን በኮሜዲ መልኩ ነው መተቸት ያለብን ብለን ተነሳን። እየሰራን ስንመጣ audience ኦቻችን እየሰፉ መጡ። ክርስቲያን ወንድሞቻችን ማየት ጀመሩ። ለምሳሌ ወላጅ አባቴ እኔ ክርስቲያን ነው፣ እሱም ያየዋል፣ የእኛ ተከታታይ ነው።
ኢትዮጵያዎች ብቻ ማለት ሀበሻ ብቻ አይደለም የሚያየው፣ ኢትዮጵያዊ ያልሆኑ audience ኦችም አሉን። አንዳንድ ድራማቶች ማለት አንዳንድ ድራሞች በ subtitle የተሰሩ አሉና እነሱን እያዩ ያው comment ያደርጋሉና international ነው ለኔ። እና ሙስሊም ክርስቲያን or ኢትዮጵያ ብቻ አይደለም፣ ዓለም አቀፍ ነው።
ኢኽላስ ማለት ቃሉ አረብኛ ሲሆን በእንግሊዘኛ sincerity፣ በፈረንሳይኛ bonjour፣ በቻይንኛ 你好 እና በህንድኛ
አባት አማርኛው
በአማርኛ ፍጹም ታማኝነትና ቅንነት ማለት ነው።
ዘና እያልን እንተዋወስ። ከእምነቱ እኔ እንደምረዳው ድራማችን ምሳሌ ስሰጥህ እንግዳን እንዴት ማክበር አለብን፣ እንግዳስ እንግዳነቱን እንግዳ ሆኖ የሄደበትን ቤት ምን ያህል ግዴታውና ያለበት መብቱን ነው እና እሷም በምን መልኩ ምናምን like እየተዝናና እምነቱንም በዛው ታስታውሳቸዋለህ።
እንዴ ምንም አልሆንኩም፣ ምንም አልሆንኩም።
ወቅታዊ ጉዳዮችም አንዳንዴ እንሰራለን እና እሱ ላይ አንዳንድ የሆነ ደስ የማይሉ ነገሮች አሉና እሷን መነሻ ሀሳብ ትወስድና ሰውን ታዝናናዋለህ። ከዛ የሆነች ነገር ደግሞ ቁም ነገር ታስጨብጣለህ። ለምሳሌ እኔ መጥቼ እዚህ ጋር አንድ ሰዓት ሙሉ አንተን ከምመክርህ 10 ደቂቃ የሆነች ነገር ድራማ ነገር ጣል አድርጌ ባስተምር more ተቀባይነት የሚኖረው እዛ ጋር ነው።
ለምሳሌ ኮሜዲ ብቻ አንሰራም። ለምሳሌ አሁን ምናልባት በግልጽ ወጥቶም ወይም ሳይወጣ ግን የሆነ message ግን አለው መጨረሻ ላይ ማስተላለፍ። አንዳንዴ normal just ምንድን ነው የተፈለገው፣ አሁን ይሄ ያስቃል፣ ግን ምንድን ነው የሰራችሁት ነገር አልገባንም የሚሉ comment ሰጪዎች አሉ። መልእክቶቹ በደንብ የማይታወቁ ግልጽ ያልሆኑ ግን መልእክት ያላቸው ስራዎች አሉ። ምሳሌ ማንሳት ከተቻለ አሁን የሚታይ ከሆነ አንድ የሆኑ ኡስታዝ ነበሩ፣ የእግር ኳስ ዳኛ ካልሆንኩ ብለው ገብተው በቃ ማለት በቀኝ ግራ አልጀመርክም ምናምን፣ እንደገና ጎል ስቶ ነው ንያው ለጎል ስለነበር ጎል ነው ምናምን የሚሉ አሉና እኚህ ሰውዬ እኚህ character ማለት በጣም farce comedy ነው። Farce በጣም ይስበናል። By the way comedy just normal comedy አለ፣ ግን ወጣ ደግሞ ያለ ያልተለመደ አይነት መስራት እንወዳለን። እና finally ምንድን ነው message ኡ ማለት ያለሙያ ስትገባ ነገሮች አይጣጣሙም። በቃ ማለት በአንድ ነገር ላይ ሊቅ ነህ ማለት ሌላ ነገር ላይ ትሆናለህ ማለት አይደለም። እና አስታውሳለሁ ኡስታዝ ያሲን ኑሩ በሆነ መድረክ ላይ ተገናኘንና እኛ በአንድ ሰዓት ተኩል ዳዕዋ የምንገልጸውን እናንተ በ5 ደቂቃና በ10 ደቂቃ በደንብ አድርጋችሁ ትገልጹታላችሁ።
በስነ ስርዓት እየተጫወትን አንዴ ማን foul ነካ?
ምንድን ነው እንዴ?
እንዴ?
ምንድን ነው? ምን አደረግን? ያታለለ ከኛ አይደለም።
ኧረ ኡስታዝ።
መን ገሸና ፈለይሰ ሚና።
Message ኦቹ እንዲህ ድብቅ የሆኑ ደግሞ አሉ። እንደ ገገማው እንግዳ ደግሞ ለምሳሌ በጣም ብዙ controversial የሆነ ስራ ነበር። ኢትዮጵያውያን እንደዛ አይደለም እንግዳን የሚያከብሩት፣ እንዴት እንዲህ ትሰራላችሁ ያለ ነው። ትክክል የኢትዮጵያውያን ባህል አይደለም፣ ግን just በውስጣችን ግን የሆነች አለ። ለምሳሌ እንግዳ ማይፈልግ ቤተሰብ ሊኖር ይችላል somehow፣ እና እንግዳውም ደግሞ መጥፎ እንግዳ ሊኖር ይችላል። እና ሁለት መጥፎዎች ሲገናኙ የሚፈጠረውን ፍጅት እዛ ላይ አሳይተናል። አንዳንዴ message ኦቹ ግልጽ ማይመስሉ አሉ። Finally ግን ደጋግመህ ስታየው okay ይሄ ነው ለካ የተፈለገው የምትልባቸው። ተቢማ remote እስኪ ፈልጊ፣ የት ነው ያለው? እዚህ ጋር ነው ያለው። አቀብኝ፣ ይኸው ቶሎ በይ።
ቻርጅ ስልኬ charge charge
ቻርጅ ለመሰካት ነው። እሺ፣ አዎ። ያቺኛዋ divider ዋ አትሰራም። እሷ ይኸውልህ፣ ስማኝ፣ እንደሱ አይደለም።
charge charge charge።
ይኸው እሱ ጋር አይሰራም፣ እሱ ጋር አይሰራም። አይ
መጀመሪያ አንተ ራስህ ነህ የምስቀው። አንተ ካልሳቅ፣ አንተ ካልተዝናና እንዴት ነው እኔ አንተን ላዝናናህ የምችለው? ማለት ሌላውን ሰው ላዝናና የምችለው እንዴት ነው? ስለዚህ መጀመሪያ የሆነ idea ሲመጣ script ኡን ስንጽፍ ምናምን ነገር የእውነት ነው የምልህ በጣም ነው የምንስቀው። እንደውም ካሜራ ፊት ትንሽ ነው እንደውም የምንስቀው። መጀመሪያ idea ው ላይ ነው በደንብ አድርገን የሚያዝናና ምናምን መጀመሪያ እኛ ነን የምንዝናናው።
ማለት
ይገርማል። ብዙ ጊዜ ልንሰራ በቃ ይሄንን በ30 ደቂቃ ማለቅ አለበት ሰዓት የለንም ምናምን ብለን ያው ዳይሬክተሮች እንደዚህ አይሉና ልክ ቀረጻው ሲጀመር የ30 ደቂቃ የተባለው 2 ሰዓት ፈጅቶ የምንጨርስበት ነገር አለ።
Minimum 1 ሰዓት ይፈጃል አንድ ቀረጻ።
Minimum በቃ ቶሎ መጨረስ አለብን ይሄ ነገር ካላለቀ ምናምን ይባላል። ግን ስንስቅ ራሳችን ስንስቅ።
Script ኡ በሚነበብ ሰዓት ያ crew ከሳቀ በእርግጠኝነት ያ ስራ ተወዳጅ እንደሆነ የዛኔ ነው የምናውቀው። ካልሆነ ካልሳቀ ግን tolerate የሚያደርግ አባል የለም። ዩቲዩብ ስለሆነ ደግሞ formal አታደርገውም፣ ሁሉ ነገር ነፃ ሆነ ስለምትሰራ በጣም fun ያደርገናል። እና ያ ነው በእኛ ትልቁ የሚያዝናናን እሱ ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ወይኔ ድምጿ! ደህና ነሽ?
አልሐምዱሊላህ።
ሰላም አለይኩም ስትይ ማለት ነው ድምፅሽ እንዴት እንደሚያምር። እኔ ምልሽ ለምን ሁሌ ሰላም አለይኩም አለልሽ? እናት 09 missed call ከኒሽ።
ይቻላል።
ሰላም አለይኩም።
ሰላም አለይኩም።
ማለት በቃ
ተጀመረ
አዎ ያን ቪዲዮ ያየ ሁሉ በቃ ሰላም አለይኩም ሆነ ለከፋው ማለት ነው።
እንትንን የፕሮፌሰሩን character ተጫውቼ እዚህ ከሰራም በኋላ ወደ ግቢ ሲሄድ በስነ ስርዓት እንደ እንትን እንደ እውቀት ባለሙያ የጠየቀኝ ሰው ነበርና፣ ማለት ገጸ ባህሪው እንደ ፕሮፌሰር ነው እና የሚያወራው ትንታኔ ይሰጣል።
ፕሮፌሰር።
እንዲህ እያለ ነው ትንታኔ የሚሰጠው። እና መጣ አወራኝ። እዛ ነዲር የሆነ ጉዳይ ላማክርህ ነበር አለኝ። በዚህ እንደዚህ እንደዚህ ኮርስ ሲለኝ እንደ አቆምኩኝ እና
እኔ አንድ ህፃን ልጅ አለ ማረሰው፣ ማለት በጣም ህፃናቶች ላይ ተጽዕኖ አለው ሶሚ፣ በደንብ ህፃናቶች በደንብ ይወዱናልና አንድ ጊዜ የሆነ ልጅ የሆነ ፌስቲቫል ላይ ያገኘኝና እንዴ በጣም ተገርሟል፣ excite ሆኖ በቃ ነካኝ እንደዚህና ዞር ስል አንተ የረበና ሰላም የምትለው ልጅ ነህ አለ። አዎ ስል በላው እስቲ። የንባዋ ምዕራፍ የሚባል ምዕራፍ አለ ቁርአን ውስጥ፣ ሱረቱ ነህል 125ኛው አንቀጽ ላይ ወደ ጌታ መንገድ በመልካም ግሳጼና በጥበብ ተጣራ ይላል። እና ጥበብ የሚለው broader sense ነው ያለው። በጣም ሃይማኖት ደግሞ ጥበብ ነው። የትኛውም ሃይማኖት ለምሳሌ ክርስትናንም ስታይ መሰረቱ ፍቅር ነው። ፍቅር ደግሞ ጥበብ ነው። ማንኛውንም ሰው በፍቅር የማሸነፍ ጥበብ ነው። እስልምና ላይም ብታይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የኢስላም ነቢይ ናቸው። እሳቸውን በአንድ አንቀጽ ነው የተላኩበትን ዓላማ የሚያብራራው አላህ ማለት ነው። እና የላክንህ ለዓለማት እዝነት ነው እንጂ ለሌላ አይደለም ይላል። እዝነትም ጥበብ ነው ማለት የትኛውንም እንደ ተራራ የጠነከረን ልብ በኃይል እንኳን ማሸነፍ ማትችለውን በእዝነት ታሸንፋለህ። እንደ ኢስላም አንድ concept አለ። አንተ የምትጠየቀው ውስጥ ባለው ሀሳብ ነው። በኒያ የሚባል ነገር አለ። ማለት እናንተ ሃይማኖት ላይ የቀለዳችሁ ነው ብሎ ሚለን comment የሚሰጠን ሰው ሀሳቡ እኛን መቃወም ላይሆን ይችላል። እኛ ይህንን ነው የምንረዳው። እምነቱን መጠበቅ ሊሆን ይችላል። እምነቱ ሲነካበት አይወድም። እኛ ላይ personal ጥላቻ ኖሮት ሳይሆን እኛን የማስተካከል፣ ከመስመሩ አትውጡ፣ እምነቱ የሚያዛችሁ እንትን አትበሉ የሚል concept አድርገን ነው የምንረዳው። ለዛም ይመስለኛል እስካሁን ያልወደቅነውም ያልተሰበርነው። ጥበብና ኢስላም በደንብ ይደጋግፋሉ። ኢስላም ለጥበብ ብዙ ውለታ ውሎለታል ብዬ አስባለሁ። እንደኔ።
የሆነ way ነው የምናደርስበት way ነው። እስኪ ከኢትዮጵያ culture እንጉርጉሮና መንዙማ የምንላቸው ስንቱን ሰዎች አስተምረዋል የሚለውንም ማየት እንችላለን። የጥንት የ Islamic culture፣ የኢትዮጵያ culture፣ Islamic culture ኡን ስናይ መንዙማውና እንጉርጉሮው ስንቱን ሰዎች አስተካክሏል፣ የስንቱን ሰዎች መልሷል። እኛም የምንሄድበት way ኮሜዲ ቢሆንም ግን እስልምና መድረስ ባለበት way ወይም ደግሞ በወቅቱ የነበረው እንጉርጉሮና መንዙማ ተጠቀሙ። ዘመኑስ ምን ይጠቀማል? ዩቲዩብን ነው ወይም ደግሞ social media ነው የሚጠቀመው፣ ማህበራዊ ድረገጽን ነው የሚጠቀመው። ማህበራዊ ድረገጽን በመጠቀም ቀጥታ ማድረስ የምንችለው ነገር ካለ ማድረስ እንችላለን ማለት ነው።
አንድ ቀን ውጭ አድሬ ቢመጣ የማንንም ጎረምሳ ሰብስበው ቤት ያመጡብኛል።
ቤቴ?
አዎ ቤቴ።
እስቲ ካርታህን አሳይ።
የትኛው ቁጥር ይመችሻል?
ድሮስ ጆከሩ ድሮስ አንተ በዚህ ካርታ የኔን ካርታ ታስይዛለህ እንጂ የቤት ካርታም አይኖርህም።
እንደው የዓለም ካርታ በእጁ ላይ ያለው አላህ እንኳን እንደዚህ አላለም። ምንድን ነው አባዬ?
ለማንኛውም ልጄን አትናገርብኝ።
ልጄ? አባዬ እኔ ልጅ አይደለሁም? ግድ የለም አንድ ቀን ግን አንድ ቀን ሰው ሆናለሁ።
እስካሁን ሰው አለመሆንንም ካወቅ አንድ ነገር።
ገቢና ወጪ ማለት በደንብ ይገባል፣ በደንብ ይወጣል። ገንዘብ ሁለት አይነት ነው። አንደኛው audience ማግኘት፣ ስም ማግኘት፣ brand መገንባት የመጀመሪያው ሀብት ነው ብዬ አምናለሁ። እንደ ሶሚ የምናምነው እሱን ነው። ማለት በጣም አብሮኝ ያሉትን crew ዎች ከሁለቱ ጀምሬ በጣም ላመሰግናቸው እፈልጋለሁ። ማለት ሌላ obviously ላይታመንብኝ በሚችልበት ሰዓት ላይ አምነውብኝ ከጎኔ የነበሩ አሉ አሁንም። ስለዚህ ያን financial ነገር ሳይገድባቸው፣ ማጣት ወደኋላ ሳያስቀራቸው ግን አብረን እናልፈዋለን ይህን ቀን ብለን ያለፍንባቸው በጣም ብዙ ብዙ case ኦች አሉ። ግን ደግሞ በዛ ብቻ አትቀጥልም። እንደኛ እንደ ሶሚ no ገንዘብ አያስፈልግም ጥበብ ብቻ ነው የሚባለውን አስተሳሰብ አንደግፈውም። ማለት ገንዘብ ያስፈልግሃል። ብቸኛው ultimate goal ህ ወይም ብቸኛው ግብህ ገንዘብ መሆን የለበትም። የሆነ value add አድርገህ ከዛ በኋላ ገንዘብ tool ነው፣ መሳሪያ ነው ብለን እናምናለን።
ገንዘብ ስታገኝ ጥሩ production ይኖርካል እና ጥሩ production ሲኖርህ ደግሞ ቆንጆ ስራዎችን የመስራት እንትን ይኖርካል። ወይ ካሜራውን ብዥ እያለባቸው ከሚያዩ ገንዘብ ስታገኝ ደግሞ ቆንጆ ካሜራ ብትገዛና audience ም ደስ እያለው ቢያይ፣ የድምጽ ችግር ካለ ደግሞ አሪፍ mic ገዝተህ ኦዲየንስን ብታስደስት ያ ነገር የተከለከለ ነው ብዬ አላስብም።
በጣም
እና ኢንሻአላህ የተለያዩ ብዙ ነገሮችን እንሰራለን ብዬ አስባለሁ።
አይደለም።
እቅዳችን ቲዩቡ ላይ ብቻ አይደለም የምንገደበው።
ፊልም ኢንዱስትሪ ላይ በጣም በተቋቋመ ደረጃ መምጣት እንፈልጋለን። ማለት ቢያንስ የ1 ሰዓት ከ40 ደቂቃ ወይም የ2 ሰዓት ፊልም ይዘን መምጣት እንፈልጋለን። ያህንንም ደግሞ መንገዱን ጀምረናል ኢንሻአላህ።
ገንዘቡ ላይ ግን ቀዝቀዝ አለብህ ትንሽ። ገንዘብ የሰይጣን ነው የሚል አስተሳሰብ የለኝም። ገንዘብን ሰይጣንም መልአክም የምታደርገው አንተ ነህ። አንተ ነህ በውስጥ ያለው አስተሳሰብ ነው። በገንዘብ ውስጥ ለምሳሌ በእስልምና እንኳን ስታይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ነገር አለ። ጥሩ ሰው ከጥሩ ብር ጋር ምን ያምር፣ ከጥሩ ገንዘብ ጋር ወይም ከጥሩ ሀብት ጋር ምን ያምራሉ? ምክንያቱም መልካም ሰው መልካም ገንዘብ ሲኖረው መልካም ነገሮችን ይሰራል።
Social media ው ላይ as a Muslim የሚያዘን ነገር አለ፣ ከመጥፎ መከልከልና በመልካም በጥሩ ነገር ማዘዝ ነው። ይህ ነገር social media ው ላይ አልመጣም። የተማርነውን ነገር መሬት ላይ ትተነው social media ግን ሌላ ዓለም መስሎን እየታየን ነው። የኖርነውን ነገር social media ው ላይ ማኖር አልቻልንም። Social media ው ግን የተለያየ ነው ማለት አንድ ቦታ የታጠረ አይደለም። ከተለያየ ባህል ጋር የተወራረሰ ነው። የተለያየ አስተሳሰቦች ነው የሚነሱት። ዓለም አቀፍ ነው። ስለዚህ የዓለም አቀፉን አመጣ ነው ከኛ norm ነው ወይም ባህል ጋር መሄድ ልናስኬደው አልቻልንም። Failure ኣችን የተፈጠረው እዛ ጋር ነው ብዬ ነው የማስበው። እዚህ የተቀበልነውን social media ላይ አውጥተን ወደ መሬት ብናወርደው ጥሩ ነበረ። እዚህ ግን የተማርነውን ነገር social media ላይ ሳናመጣው social media ን የሰጠንን ግን መሬት ላይ አውርደነው ነው እየተቸገርን ያለ ነው የምለው።
Social media ላይ ሌላ ደግሞ አሉ፣ አሁን የሚመጡ ጀኔሬሽኖች አሉ፣ እነሱም ይጠቀማሉ። እኔ social media ስጠቀም ማለት kid አልነበርኩም፣ ትልቅ ሆነን የጀመርነው። ግን አሁን ደግሞ ልጅ ሆኖ በጣም እንዴ ስልክ ድሮ ብርቅ በነበረበት ሰዓት አሁን ህፃኗ ልጅ እንደፈለገች ትጫወትበታለች። So እሷ ናት የምታየው። ማለት የሚያዩት እኮ እኛ ብቻ አይደለንም፣ ልጆች አሉ። ልጆችስ ምን ይዘው ነው የሚያድጉት? ያን ነገር ግን ትኩረት የሰጠነው አይመስለኝም። ማለት ፖለቲካውም እዛው ላይ ነው፣ ዘረኝነቱም እዛው ላይ ነው፣ እምነት ከእምነቱም። እውነት ግን እምነት እኔ አንዳንዴ ፌስቡክ ወይም social media ላይ ሌላ ዓለም ነው እንዴ ምናምን እስከ ለመልካም ነገር ግን ብንጠቀመው ወይም መልካም ነገር ላይ ብናውለው ግን የእውነት ነው የምልህ በጣም ብዙ ነገር መቀየር እንችላለን።
Actually እኔ ባልሽው ላይ social media ውን መውቀስ አልፈልግም። ማለት social media ላይ አሁን የምናየው መጥፎ ባህሪ ምልክት ነው እንጂ በሽታው አይደለም። የውስጣችን መስታወት ነው። ምን አይነት generation የተገነባ እንዳለ፣ ወደ ምን እያመራን እንደሆነ የሚያሳየን ምልክት ነው። እንዲያውም አመሰግናለሁ social media ለምን ጉዳችንን አሳየን። የዛን ያህል ግን በደንብ አድርገን ከተጠቀምንበት፣ ስነ ምግባሮቻችንን ካስተካከልንበት ትልቅ tool ነው።
ለመልካም ነገር ካዋልከው።
አዎ፣ እኛ ለዚህ ምስክር ልንሆን እንችላለን። Social media እኛ ህይወት ሆኖናል።
ለውድ ቤተሰቦቻችን፣ ለመላ እስልምና እምነት ተከታዮች እንኳን ለዚህ በዓል በሰላም አደረሳችሁ።
በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የመተዛዘን እንዲሆንላችሁ እመኛለሁ።
በመውሊድ ትልቅ ብስራት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደኛ መጥተዋል። ዓለምን አብርተውልናል። ለዓለማት እዝነት ነው የተላኩት። ስለዚህ እሳቸውን የምንወድ ከሆነ፣ ትክክለኛ የእሳቸው ተከታይ ነን ብለን የምናስብ ከሆነ፣ የእሳቸው መንገድ ላይ ለመኖር፣ የእሳቸውን life style ለመድገም መጣር አለብን ብዬ አምናለሁ። እና ያው በሶሚ ቲዩብ አባላት ስም ሁላችሁንም እንወዳችኋለን። መልካም በዓል ይሁንላችሁ።
يا مصطفى يا بدر.